ቤት ለእምቦሳ።
እምቦሳ ሰሩ።
ይህ የእንግዳ ፕሮግራም ነው።
በዋልድባ ብዙ ተዋግቻለሁ። በዛው ነው የኖርኩት። ሲሞቱም ሲማረኩም ያሳዝኑኛል። ያው የሰው ልጆች ናቸው። ጠለምት በሚባለው አካባቢ ነው የተሰለፍኩት። በዛም ልሰለፍ የቻልኩት ለብዙ ዘመን የተዋጋሁበት፣ ለብዙ ዘመን መብቴን ለማስከበር፣ የአካባቢ የአገሬን ሕዝብ ለማስከበር ብዙ መስዋዕት የከፈልኩበትና እስከ መሬት ሳይገመድ የቀረ አገራችን እኔ ባደግኩበት ዙሪያ መሬቱ ራሱ አልተገመደም። ይሄን አስከብሬ የኖርኩበት በጠለምቱ ዙሪያ ስለሆነ ወደዛ እንድሰለፍ ነው ፈቃደኛ የሆንኩኝ። ዋልድባን ተመኝቶ ክሰል ሲያከስልባት፣ የክሰል ምርት ሲያመርትባት፣ ሌላ ሌላ በቃ የማይገባውን ስራ በዋልድባ ላይ እየተሰራ በጣም ስናደድና ስቆጭ ስለነበር በዛ አካባቢ ሄጄ ያን ማጥራት አለብኝ የሚል ነው ስሜቴ ነበር። የኛ ሰራዊት ገባ። ታጣቂው እየሮጠ እያየ ነው፣ እንዳትመቱት፣ ጠለምትን ልንመልስ፣ አንድ ልናደርግ፣ ህዝቡን ልናድን፣ የእናንተነን አይዟችሁ አማራ ናችሁ ልንል እንጂ እነሱን ልናጠፋ፣ እነሱን ልንገል፣ እነሱን ልንዘርፍ፣ የእነሱን ቤት ልንበረብር አይደለም የመጣ ነው። እና ይሄን አውቃችሁ ከአንድ ታጣቂ ቤት እንዳትገቡ፣ አንድ ማንም ሰው እንዳትበድሉ፣ ቀጥታ ከኛ ጋር እንዲመስሉና ከኛ ጋር ሁነው ጠላታቸው በትክክለኛ ወያኔ ስለሆነ አፈሙዛቸውን ወደዛ እንዲያዞሩ ነው ትዕዛዝ የሰጠን። እና እስከ ትግራይ ወጣቶች ነው አብረን በአንድ ተማምነን ወያኔ የምንዋጋ የነበረው። በትግራይም ብዙ አዛውንቶችና ብዙ የጀግኖች አባት እናት፣ እህት፣ ወንድም እንደጠፉ አውቃለሁ። በእኛ ብቻ አይደለም ያ ድርጊት የሚሰራው።
በሙሉ ጀግና ፍርሃት የሌለብኝ።
የተወደዳችሁ አድማጮቻችን፣ ዛሬ እንግዲህ የእንግዳ መሰናዷችን ለሀገር ባለውለታ የሆኑ ሻለቃ ሰፈር መለሰ ይባላሉ። ከእርሳቸው ጋር ስለነበረው አጠቃላይ ሁኔታ ምን ይመስላል የሚለውን ከወቅታዊው ጉዳይም ጋር በተያያዘ እያወራን አብረናቸው ቆይታ የምናደርግ ይሆናል። እናንተም እንግዲህ ወዳችሁና ፈቅዳችሁ ምርጫችሁን የእኛን ጣቢያ አድርጋችሁ እንድትከታተሉ ግብዣዬ ነው። ከደስታ እንጀምር። እንኳን ደስ አለዎት።
እንኳን አብሮ ደስ አለን።
ጨዋታ ለመጀመር እንዲሆነን አሁን ከተገኘው ድል እንጀምርና እንደው ምን ይመስል ነበር አሁን ላይ የነበረው ሂደት? ድሉንስ እንዴት አገኙት?
እግዚአብሔር የተመሰገነ ይሁን። ያው ትልቁን ስራ እግዚአብሔር እንደሰራው ነው እኛ የምናምንበት። ብዙ ደም ፈሷል። ብዙ አማራ ተጎድቷል። ብዙ የአማራ ሕዝብ አልቅሷል። ብዙ የህፃናትና የአባቶች ደም ፈሷል። ብዙ ቤተክርስቲያን ተቃጥሏል። ይህ ሁሉ መከራና ይህ ሁሉ ሲቃ፣ ይህ ሁሉ እንባ ፈርዶ እሱ ያመጣው ድል፣ እሱ የሰጠን ጉልበት፣ እሱ የሰጠን ኃይል ነው ብዬ ነው ማምነው።
መልካም፣ እንግዲህ አሁን ላይ በነበረው የህግ ማስከበር ዘመቻ ላይ የነበረውን እናንሳ። እርስዎ የነበሩበት የዋልድባ አካባቢ ላይ በነበሩ እንዴት ወደ ጦርነቱ ተገባ? ከዛ በኋላ የነበሩት ድሎች ምን ነበሩ የሚለውን እናንሳ።
የእነሱን አገልጋይ ነው ብለን የምንገምተውን መከላከያ በእምነት ክደው ህዝባችንን በያለበት እርምጃ ወስደው በምንም ሳይጠረጥርና ሳይታጠቅ ሳይሰለፍ አገሬ ነው ጠባቂ ነኝ ዳር ደንበር ነው የምጠብቅ ብሎ በተቀመጠበት እልቂት ፈጽመውበታል፣ ጨርሰውታል፣ ምንም ሳይጠነቀቅ። ይህም ትልቅ የኢትዮጵያ ጉዳት ነው። የኢትዮጵያ ህዝብ እንባና ለቅሶ ነው የሆነው። ሁላችንም አዝነናል። እዛ ተነስተን ግን መንግስት በጠራው ጥሪና መንግስት ባደረገው ቆንጆ አቋም ሁሉም ገበሬውም፣ ምኒሻውም፣ ፋኖውም በራሱ መሳሪያ፣ በራሱ ጥይት፣ በራሱ ኢኮኖሚ በመንግስት ጥሪ ሁሉም ተሰልፎ በአንድነት ሲታይና ወደ ጦርነቱ ሲገባ ምንም አቅም እንደሌላቸውና ዝም ብለው የውሸት ፕሮፓጋንዳ ሲነፉ እንደነበር አይተናቸዋል። ብንሞትም እንደ ሰርግ ነው የምንቆጥረው። ያለ ቋንቋችን ቋንቋ ልመዱ ተብለን በጉልበት ለም መሬታችንና አገራችን ተቀምተን እኛም ይህን ነገር አንሸከምም፣ መብት ተነጥቆ መብታችን አጥተን መኖር ሞት ይሻለናል በሚል እነሱ የተዘጋጁት ሰውን ጨርሰው እነሱ ቦታቸውን ይዘው በተሻለ መሳሪያና ወይም ደግሞ በዘመናዊ መሳሪያ አዳክመው እርስ በርሳችን አባልተው በአጠቃላይ ሁሏን ለመቆጣጠር ነበር ያሰቡት። መጨረሻው ግን ያው አይቶታል። ሁሉም ጉልበታቸውን በሄድንበት ሁሉ ሲሮጡ ወይም ሲማረኩ ነው የታዩ እንጂ እነሱ ብዙውን እንደፈከሩትና እንዳለሙት አልተስተካከለላቸውም። በሄድንበት ሁሉ ያው ሁሉም በጀግንነት በወኔ በደስታ ነው እሞታለሁ እቆስላለሁ ብሎ የፈራና ወደኋላ ያለ የአማራ ልዩ ኃይል፣ የአማራ ፋኖ ወይም የአማራ ምንሻ መከላከያ ሰራዊቱም በታዘዘውና በተሰጠው መመሪያ በትክክለኛው ነው የገባ። በዛም በአስቸኳይ በአጭር ሰዓት ድል እንደሆኑና ህዝቡም ራሱ ይቅርና የአማራው የሌላው ብሔር ብሔረሰብ እንደማይጠቅሙት በምንም ተአምር ጠቃሚ እንዳልሆኑ ከኢትዮጵያ ጋር ወይም ከህዝባቸው ጋር እንደሚያለያያቸው አውቀው ድጋፉ እስከዚህን አይደለም፣ የህዝብ ድጋፍ አላገኙም። ብቻቸውን እና በእነሱ የሚታለል በገንዘብ የተገዛ ያን ጭምር ነው የጎዱት እና በአንዴ ተጠናቆ ለዚህ መብቃቱ እኛ ያልጠበቅነውና ያላሰብነው ነው። በጣም ነው እግዚአብሔርን ያመሰገን ነው። ሰራዊታችንና ጀግናው የአማራን ህዝብ ደግሞ በጣም ነው አስተማማኝነቱን ያስመሰከረ። በዚሁ ደስተኛ ነን እኛ።
እንደው አንድነታችሁ እርስ በርሳችሁ የነበረው መናበብ ምን ይመስላል የሚለው እናንሳ።
በመንግስት ሁኔታ ይሄ ፋኖ የሚባለው ሰራዊት ተጽዕኖ ቢኖርበትም ትጥቅና ስንቅ ባያቀርብልን እንኳን ምንም ሳይመስለን ተርበንም ተጠምተን ከደስታ ጋር በጣም በመደሰት ነው የገባ ነው። ልዩ ኃይልና መከላከያውም ደግሞ በተቻለው ድጋፍ እያረገ አይዟችሁ እያለ እያበረታታ ሁሉም በደስታ እና ያው አንድነት በመፍጠር ነው ይህ ድል የመጣው።
ከወቅታዊው ጋር በተያያዘ አንድ ጥያቄ ላንሳና ወደ ቀድሞዎቹ ስራዎች ይገባለሁ። ሻለቃ፣ እንደው አሁን ላይ በነበረው ውጊያ ላይ እርስዎ የት የት አካባቢ ላይ ነበር እርስዎ የሚመሩት ኃይል የነበረው? በዛ አካባቢስ እንግዲህ የተገኙት ድሎች ምን አይነት ነበሩ? እንግዲህ የተማረኩ አካላትም ሊኖሩ ይችላሉ። በመልካም የሚነሱ የሰማኋቸው አሉ። እርስዎ የተማረኩትን የትግራይ ተዋጊዎችም በጥሩ እንክብካቤ እንዲያዙ እያደረጉ ነበርና እስኪ እነዚህንም ያንሱልን።
ድሮም ቢሆን ወያኔ እየተዋጋሁ በዋልድባ ብዙ ተዋግቻለሁ። በዛው ነው የኖርኩት ለብዙ ዘመን። ሲሞቱም ሲማረኩም ያሳዝኑኛል። ያው የሰው ልጆች ናቸው ከሚለውና ጭካኔ በተሞላበት እንደ ወያኔ ስራ ወይም ደግሞ በሌላ አንዳንድ እንደምናያቸው አጸያፊ ስራዎች እንዲሰራ አልፈልግም። እርግጠኛ የነበርነው በመጀመሪያ በሰሜኑ በጠለምት በሚባለው አካባቢ ነው የተሰለፍኩት። በዛም ልሰለፍ የቻልኩት ለብዙ ዘመን የተዋጋሁበት ለብዙ ዘመን መብቴን ለማስከበር የአካባቢ የአገሬን ሕዝብ ለማስከበር ብዙ መስዋዕት የከፈልኩበትና እስከ መሬት ሳይገመድ የቀረ አገራችን እኔ ባደግኩበት ዙሪያ መሬቱ ራሱ አልተገመደም። ይሄን አስከብሬ የኖርኩበት በጠለምቱ ዙሪያ ስለሆነ ወደዛ እንድሰለፍ ነው ፈቃደኛ የሆንኩኝ። እዛም ዋልድባ ለብዙ ዘመናት መስዋዕት የከፈልኩበት ገዳም ነው። ያ ገዳምም እንዳልነበር አድርጎ የወያኔ የራሱን ሰዎች እያስገባ ወደ ገዳሙ አንተ አማራ ነህ፣ አንተ እንትነህ፣ ብሔርህ እያለ በብሔር ገብቶ እያባረራቸው ለልማትም ዋልድባን ተመኝቶ ክሰል ሲያከስልባት የክሰል ምርት ሲያመርትባት ሌላ ሌላ በቃ የማይገባውን ስራ በዋልድባ ላይ እየተሰራ በጣም ስናደድና ስቆጭ ስለነበር በዛ አካባቢ ሂጄ ያን ማጥራት አለብኝ የሚል ነው ስሜቴ ነበር። እግዚአብሔር የተመሰገነ ይሁን። ወደዛውም ሂጄ ያልኩትን ነገር ፈጽሜያለሁ እግዚአብሔር ፈቅዶ። ነገር ግን ባድርቃይ ሂደን ከተቀመጥን በኋላ በወልቃይት ጦርነት ተፋፍሞ ብዙ ነገር እየተሰራ አልፎም በራያም ከተጀመረ በኋላ ለምን አንጀምርም ስንል ለምን እንደሆነ አልገባኝም። የሆነ እንዳሻጥር መስሎ ነው የታየኝ። ምክንያቱም በራያ ጦርነት ሲከፈት፣ በወልቃይት ሲከፈት፣ በማይጸብሪ ቢከፈትም ጠላት ሲሰፋበት በሁሉም ተኩስ ሲሆን አቅም ያጣል። ይሄ ግን በአንድ በኩል ሲቆም እዛ ያለው ኃይል ትንሽ ተጠባባቂ አድርጎ ወደዛ ተኩስ ወዳለበት ሂዶ ለነኛዎቹ ለማዳከም ይችላል የሚል ግምት ስለነበረ በጣም ነው የተናደድኩት። መቋቋምም አልቻልኩም። ብዙ ሀሳቦች አቀረብኩ። ይህን ሁሉም አቅርቤ ነበር። ለምን በዚህ ምን ስለሆነ ነው ማይጀመር በእኛ የሚል አቋም ነው የነበረኝና በዛ አካባቢ እንዳጋጣሚ ሆኖ ይህ ጠለምት የሚባል ሀገር ብዙ በወያኔ ተተብትቦ ህዝቡንም ጭምር አሳምነው የራሳቸው አድርገው በጣም በሚገርም ሁኔታ አማርነቱን እንዲጠላ አድርገውት ነበር ማለት ይቻላል። ሁሉም አሻጥሩ አልገባንም። ምረትም የወልቃይት ህዝብ የወልቃይት ዙሪያ ሲገባ እነሱ ተሎ ለመግባት ብዙን ያዳገታቸው እንዳየኋቸው እና አላስችለኝ ያለ እኔ ዙሬ በዋልድባ ገባሁ። ሸንኮራ እንትኑንም እኔ ነኝ የተቆጣጠርኩት። ከኔ ጋር ያለ ጀግና ሰራዊት ነው የተቆጣጠረው የሸንኮራውን የውሃ ግድብ እና እሱም ታጥሯል። እንደዚህ ያለ በዚህ ቦምብ አለው በዚህ ምሽግ አለው ሲሉ ነበር። ስንሄድበት ምንም አላገኘንም። እዛ የነበሩትን ፌዴራል ፖሊሶች ያላግባብ በሚዘገንን ነገር የገደሉ የሚኒሻ ኃይል የትግራይ ተወላጆች ናቸው። እነሱን ያሉ አሉን። እነሱን በመከታተል እየተታኮስነ ዋልድባን ዙሪያዋን ያው አጥርተናል። ዙሪያዋን ተቆጣጥረናል። እነሱ ጋርም ተታኩሰናል። እየተታኮሱ ያመለጡም አምልጠውናል። የተማረኩትንና የያዝናቸውን የትግራይ ተወላጅ ደግሞ በአጠቃላይ ስንጠይቃቸው ትግራይ ነን፣ የቤት ስራ ወያኔ ሰርቶብናል፣ 700 800 ሲያርድ እኛም እንደምንታረድ እናውቃለን። ግን በኢትዮጵያነታችሁ ካመናችሁ አትነኩንም፣ ያልበለዚያ ግን በቃ እጃችሁ ገብተናል አሉን። እኛ እንደ ወያኔ አጸያፊ ስራ ፋኖም አማራም ይህ ስራ ስራው አይደለም፣ ማረድ የወያኔ ብቻ እንጂ ወይም ደግሞ የወያኔ ተልኮ ነው ይህን የሚሰራ እንጂ እኛ ንጹህ አማራንን፣ እናንተ ወንድሞቻችን ናችሁ። የትግራይ ህዝብ ወንድማችን ነው። ማንም የሚነካችሁ የለም። በኢትዮጵያነታችሁ ካመናችሁ ቁጭ ብላችሁ ስራችሁን ሰርታችሁ ኑሩ። ማንም አያፈናቅላችሁም፣ ማንም አይነካችሁም። ግን በኢትዮጵያነታችሁ እመኑ። በወያኔ ተልኮ በወያኔ እንቅስቃሴ ከተገኛችሁ ነው እርምጃ የምንወስድ ብለን ትልቅ ትምህርት እየሰጠን ነው እየተውናቸው ይሄድ ነው። እዛም አሁንም ወደ ማይጸብሪ ጦርነቱ አልገባም፣ አልተሞከረም። እዛ በኋላም እኛ ሄደን በክልል አንድ አዶፋሪ ወይም ደግሞ አየሆሎል በሚባለው ዙሪያ ገባን። የኛ ሰራዊት ገባ። ታጣቂው እየሮጠ እያየ ነው እንዳትመቱት፣ ጠለምትን ልንመልስ አንድ ልናደርግ ህዝቡን ልናድን የእናንተነን አይዟችሁ አማራ ናችሁ ልንል እንጂ እነሱን ልናጠፋ፣ እነሱን ልንገል፣ እነሱን ልንዘርፍ፣ የእነሱን ቤት ልንበረብር አይደለም የመጣ ነው እና ይሄን አውቃችሁ ከአንድ ታጣቂ ቤት እንዳትገቡ፣ አንድ ማንም ሰው እንዳትበድሉ፣ ቀጥታ ከኛ ጋር እንዲመስሉና ከኛ ጋር ሁነው ጠላታቸው በትክክለኛ ወያኔ ስለሆነ አፈሙዛቸውን ወደዛ እንዲያዞሩ ነው ትዕዛዝ የሰጠን። የነበረው ሰራዊትም ይህን በመቀበል አንድም ነገር ሳይነካ ታጣቂዎቹ እያየናቸው ምንይዛቸውንም እየለቀቅን ትምህርት እየሰጠን በዚህ መልኩ ነው ያን ቦታ ተቆጣጥረን የሰነበት ነው። ሁለት የቤተ ክርስቲያን መስቀል መጥቶ ቆመ። ያንም በአግባቡ ይሄ መስቀል መሄድ ያለበት ወያኔ ተብትቦ ወያኔ ላሰመዳጅና አለቅላቂ ለሆነው የወያኔ ጉችላ ለሱ ላኩትና ከኛ ጋር ይምሰሉ ወንድሞቻችን ናቸው ይምጡ። ቤታቸውን አንነካም፣ ንብረታቸውን አንነካም፣ እኛን ይምሰሉ። እነሱን ነፃ ልናወጣ ነው የመጣን እንጂ እነሱን ልንገል አልመጣንምና መስቀሉን ለነሱ ነው የሚመለከቱ፣ ውሰዱ ወደ እነሱ። እኛ በምንም ተአምር መስቀል አያስፈልገንም። ወንድሞቻችን እህቶቻችን ናቸው። አገሩን ነፃ አውጥተን በአማራነታቸው እንዲኮሩ አንገታቸውን የሰበሩ ወንድሞቻችን አንገታቸውን ቀና እንዲያደርጉ ነው አመጣጣችንና ይህ መስቀል የሚገባው ለነሱ ነው፣ እኛን አንመስልም ላሉት ለነሱ ውሰዱ ብለን ይህን መስቀልን በዛ በአግባብ መልሰን 2 ቀን 3 ቀን እዛው ስንውል ስናድር አንዲትም ነገር አልተነካም። ህዝቡም ቀርቦ በጣም ገርሞት አመስግኖ እርዱንም እያረደ ምግቡንም እያቀረበ ሲያበላን ሰንብቷል። እዛ በኋላ ማይጸብሪ ጦርነቱ ሲከፈት ተገልብጠን እኛ ማይጸብሪ ያው ወደ ጦርነቱ ነው የገባን። ያንም ከጀግናው መከላከያና ከልዩ ኃይላችን ከፋኖና ከሚኒሻው ጋር አንድነት በመሆን ማይጸብሪን ተቆጣጥረናል። እዛ ያለኝ ሰራዊት ይዤ እዛ በኋላ እንኳን ተከዜ መለስ ተመለሰች ብዬ ያው ደስታ አይገልም እንጂ ደስታ የወሰን አልነበረውም። እዛ በኋላ ያ እንግዲህ ያለው የካቢኔ አደረጃጀት ያጥራ እኛን አይመለከትም ከእንግዲህ በኋላ በሚለው ሰራዊታችን ይዘን ወደ ነበርንበት ቀያችን ተመልሰናል።
አሁን ላይ አይደለም ይሄንን ትግል የሚያውቁት፣ የእነሱን መሰሪነት ከጥንትም ያውቁታል። እና እንደው ከመጀመሪያው እንዴት ነበር ወደዚህ ትግል ከነሱ ጋራ ተለይተው ወደ ትግሉ ሊገቡ የቻሉት የሚለውን እናንሳ እስኪ። ከመጀመሪያው የነበረውን ጀምረን እንጫወት።
እርግጥ መጀመሪያ ያው በአንዳንድ ሁኔታዎች መጥተው እነሱ በሀገራችን ገቡ። ደርግ ስለነበር የደርግ ሰራዊት አስቸጋሪ ስለነበር በሀገራችን ሰው የሚጠቅሙ እየመሰለው ወይም እነሱ ትክክለኛ ናቸው በሚል ወደ እነሱ እየሄደ ለነሱ ጉልበት እየሆነ በሀገራችን ላይ መጥተው ተቆጣጠሩ። እዛም ግድ እነሱ ጋር መሰለፍ ነበረብን። ስናያቸው ግን አመጣጣቸው ብሔርተኞች ናቸው። ለአንድ ብሔር ነው የመጡት። ምክንያቱም የትግራይ ነጻነት ወይም ደግሞ ሀርነት ትግራይ ብለው ነበር እያወጁ የመጡና አንድ በዚህ ነቅተንባቸዋል። ሀርነት ትግራይ ከሆነ ኢትዮጵያን አልወከሉም፣ ለአንድ ብሔር ነጻነት ነው የመጡ ብለን ነበር ምናምነው።
ሻለቃ፣ ይሄ ግን ዘመኑ መቼ ነበረ? እንግዲህ ደርግ ስልጣን ላይ በነበረበት ሰዓት መሆኑ ነው።
እሱ የመጡ በ71 ገና ልጆች እያለን ነው። ቤት ሞሎ ወይም ደግሞ አሁን ማይጋባ በሚሉት ወልቃይት ተከዜን ተሻግረው መጥተው እያስፋፉ ጉልበታቸውን ህዝቡን ወደ እነሱ እያቀረቡ ውስጣቸውን እባብ አድርገው ላያቸውን የበግ ለምድ ለብሰው የሚለው አለ መጽሐፍ። እንደዛ ሆነው ነው አመጣጣቸውና ህዝቡን እየሰበኩ ገና በልጅነታችን ነው የምናውቃቸው። ከዛ እያስፋፉ ከመጡ በኋላ ግን እኛም እየደረስን ወደ ትጥቁ ወደ ትግሉ ከተሰማራን በኋላ አመጣጣቸው አዋጃቸው አርነት ትግራይ ወይም ደግሞ የትግራይ ነጻ አውጭ የሚለውን አንድ ያዝን። በሁለተኛ ደረጃ ደግሞ እነሱ ከመምጣታቸውና በሀገራችን ላይ መዘዋወር ወይም ሀገራችን በስር ቁጥጥር ካደረጉት በኋላ የታቦት መዘረፍ፣ ቤተክርስቲያኖች ቅርጾች መዘረፍ፣ ይህን አይነት እያየን ስንመጣ ምንድነው ምክንያቱ እስካሁን ተደርጎ የማይታወቅ እስካሁን ሆኖ የማይታወቅ ምንድነው የሚለው ጥርጣሬ እያደረብን በዚሁም አንዳንድ ቃላት ውርውር መነጋገር ጀመርን። ያው ሁኔታዎች እኛም እነሱ ጋር እየተካረርን ስንመጣ እነሱም በክፉ ዓይን አዩን። እዛ እያሰሩ ገና የጠረጠሩትን በጥርጣሬ የሚባል ነበር በዛ ሰዓት በእነሱ በጥርጣሬ ታስሯል፣ በጥርጣሬ ተጠይቋል፣ በጥርጣሬ እያሉ የሚጠረጥሩትን ይሄ ያምጽብናል፣ ይሄ አነጋገሩ መጥፎ ነው፣ ይሄ ነገ ሰዎችን ወደ አመጽ ይወስድብናል፣ በአንዳንድ በተኩስም በአንዳንድ ሁኔታዎችም ያዩትን ጀግና ነው ብለው የሚጠረጥሩትን ነገ ወደኛ ቢያዞር ይሄ በጣም አደጋ ነው ለኛ ብለው የሚጠረጥሩትን ሁሉ ወይም ደግሞ ትላልቅ አዛውንቶችን በጥርጣሬ እነኚህ ሰዎች ቆመው ቢናገሩ ተሰምነት አላቸው የሚባሉትን ሁሉ በአጠቃላይ የወልቃይት ጠገዴ፣ የጠለምትን፣ የራያን አገሪቱን ሊወስዱ የፈለጉትን ሁሉ ትላልቅ ሰውና ጀግና የሚባል በአጠቃላይ እየወሰዱ እያሰሩ እያዳከሙ ግማሹን ለበሽታ፣ ግማሹን በሞት፣ ግማሹን በአካል በማጉደል እያዳከሙ በቃ ሞራሉን እየገደሉ እነዛ መቀጣጫ ሆነው ሌላ እንደዛ አይነት እንዳይናገር እነንትና እንደዚህ ሆነዋል ብሎ እንዲሰጋ ማስጠንቀቂያና ማስጊያ እያረጉ የሰውን ልጅ አካል እያጎደሉ እየገደሉ ማዳከም ጀመሩ። እዛም እኔም የዛጣ ደርሶብኝ ያው ታስሬ ወደ ትግራይ እየሄድኩ ነው እንግዲህ ልሙት ብዬ አስረው ከሚሄዱ ላይ እርምጃ ወሰድኩ። እነሱም ወሰዱብኝ። ያው ቆስዬ ተንከባልዬ መሳሪያ ነጥቂያቸው አመለጥኩ። በ81 ነው ይሄ የሆነው። እዛ ይዤ እነሱ ጋር በውጊያ እንጂ በሰላም ተገናኝቼ አላቅም።
ትልቅ የሚባለውን የዋልድባ ገዳምና እዛ አካባቢ ነበሩና እንደው እዛ ላይ የሚያደርሱት ትንኮሳ ምን ነበር?
በመጀመሪያ ያው እኛ ኃይል ነበረን፣ ብዙ ጀግኖች ነበሩ። ያው በሻምበል በሻለቃ ነበር የምንጓዘው። የጠለምት ጀግና ቀላል አይደለም። እነ ኪዳነ ማርያም የሚባሉ በሻለቃ የሚመሩ ነበሩ። እነ ባህታ ዳነ የሚባሉ፣ እነ ምስጋናው በዚህ፣ እነ ጀጃው በየነ፣ እነ ገረመድን ተካ፣ እነ ባይነሳይ ተካ የሚባሉ በብዛት እነ ፈረጃ መሐመድ የሚባሉ በጣም ታዋቂና ተዋጊዎች ለወያኔ በጣም የሚዋጉ እነ ሲሳይ ማለደ፣ እነ ይበይን ፈረደ፣ እነ ቁምላቸው፣ እነ መስፍኔ የሚባሉ በብዛት የሚቆጠር በእኔ በኩልም ብዙ መመራው ሰራዊት ነበር። ከወንድሞቼ ጀምሮ በጣም በጀግንነት የተሞላ ሰራዊት ነው የነበርና በብዛት ሁነን ስለምንጓዝ ዋልድባን አስከብረን አጽዋት እንጨቶች የሚቆርጡትን ሁሉ እያስጠነቀቅን ትምህርት እየሰጠን እስከ መቀር አይመቀርም። ምክንያቱም ዋልድባ አይለማብሽም፣ የሞተ አይኮነንብሽም፣ መቃብርሽን ያገኝ የሚባል ቃል ስላለ በዛ እንዳይመረትም ሁሉ ከልክለን ነበር። በዋልድባ ዙሪያ ለጸሎትና ለገዳም ለአባቶችና ለእናቶች ብቻ እንድትሆን ዋልድባ እንጂ ምርት እንዲመረትባትም አንፈቅድም ነበር። ክሰል አይከሰልም፣ እንጨት አይቆረጥም። በክብር ነበር የያዝናት። በኋላ ግን ብዙ ጀግኖች እያለቁ ወደ ብቻዬን የቀረሁበት ዘመን ነበር። ከ86 በኋላ ያው የተወሰነ ሰራዊት ይዤ እኛ ነበር የነበርንበት። የትግራይ ልጆች የትግራይ ተወላጆችም ነበሩ ከኔ ጋር እስከ መጨረሻው አብረው እየታገሉ እነ ሽፈራው አስመላሽ የሚባል በሱ የሚመራ ሰራዊት ተማምነን በትምምን አብረን ነበር የምንታገለው እስከ 90 አካባቢ። እዛ ነው እሱ የተለየ እዛው ሙቶ እዛው ቀብሬዋለሁ። ሽፈራው አስመላሽ የሚባል ጀግና ነበር እና እስከ ትግራይ ወጣቶች ነው አብረን በአንድ ተማምነን ወያኔ የምንዋጋ የነበረው። አሁን ትግራይ ተብሎ በብሔር ሰዎች እንትን ሲሉ እኔ ደስተኛ አልሆንም። ምክንያቱም የትግራይም ብዙ ወንዶች ነበሩ ወያኔን የማይወዱ ለወያኔ የሚፋለሙ ብዙ ጓደኞች ስለነበሩኝ እነዛ ሁሉ ሆነን ነው እንግዲህ ገዳሟን ስናስከብር የነበር። እኛ ስንገልባቸው፣ እኛ ስንማርካቸው፣ እኛ ገዳሙ ኃይል መንፈሱም እየረዳን በጣም አጥቂ ስንሆንባቸው እየሄዱ አባቶችንም እናቶችንም ከጥቅም ውጭ እያረጉ እየደበደቡ እያዳከሙ ያው ወደ ብሔርም ተጽዕኖ እያደረጉ በብሔሩ አማራ የሆነ ብሔሩ እኛን የመሰለውን እያጠቁ መምጣት ጀመሩ። ያው በዚህ አባቶችና እናቶችም ብዙ ጉዳት ደርሶባቸዋል።
ገና ወያኔ ወደ ስልጣን ሳትመጣ ነው እርስዎ እንግዲህ በትጥቅ ትግል ከእሷ ጋር መፋለም የጀመሩትና በዛ መካከል ላይ በነበረው ሰዓት እንግዲህ በወቅቱ ስልጣን ላይ የነበረው የደርግ መንግስት እርስዎንና የእርስዎ ጋር የነበሩትን ጀግኖች ወደ እሱ ሁናችሁ የጀመራችሁትን ውጊያ እንግዲህ ህጋዊ እውቅና ሰጥቶ እንድትዋጉ ያደረገበትም ሂደት ነበርና እንዴት ነው ወደ መንግስቱ ኃይለማርያም ሰራዊት ጋር የነበራችሁ ሂደት እንዴት ተቀላቀላችሁ? ከዛ በኋላስ የነበረው ሂደት ምንድን ነው? የኢህአዴግ ስልጣን እስክትይዝ ድረስ በነበረው ሰዓት
እኛ እርግጥ በደርግ ያው መተን ትጥቅና ስንቅ ነበር የምንጠቀምበት እንጂ እሱ ካምፕ እየለቀቀ እምባ ጊዮርጊስ፣ ገደብዬ፣ ደባርቅ እየወጣ ነው የመጣው። እኛ ደግሞ ልክ እነሱ የያዙትን እነሱ እንደመጡት አመጣጥን የሄድንባቸው እነሱን መስለን ካምፕ የለንም። ህዝቡን በማስተባበር ህዝቡን በማስታጠቅ ለህዝቡ አለኝታና አይዟችሁ እያልን እያነቃቃን በአጠቃላይ የወልቃይት የጠገዴ ጀግና ከኛ ጋር በመሰለፍ የጸለምት ህዝብ ጀግና ከኛ ጋር በመሰለፍ ነጻ አውጥተነው ነበር። በአጠቃላይ ገጠሩን ማለት ይቻላል። ከተማዎችንም እየገባን ዝሬማን ማጥቃት ገብተን በስር ቁጥጥር አድርገን ነበር። የተለያዩ ትናንሽ ካምቦችና ከተማዎችንም እያጠቃን መንገድም እየዘጋን ሲመጡ ባለስልጣኖቹን እያጠቃን እየገደልን የነሱ መቃብር ሐውልት ተሰርቶላቸው እስካሁን አለ። የኛ የሚሞቱትና ወስደው በየማነው በየከተማው የሚዘረጓቸው ግን መቃብራቸውን አጥተን ቀርተናል። ግን መቃብር ሐውልት እስከሚሰራላቸው የሚያምኑባቸውን ባለስልጣኖች በየአቅጣጫው እየጠበቅን ስናጠቃቸውና ስንገላቸው ነው የነበር። በዛ አይነት በአጠቃላይ የገጠሩን ክፍልና እነዋልድባን እስከ ተከዜ ምላስ የመቆጣጠር እድል እያገኘን በነበርንበት ሰዓት በ83 መጨረሻ ወደ ግንቦት አካባቢ ይመስለኛል በስር ቁጥጥር አደረጉት። እኛ እዛ ስንከፍት ቦታ እዛ ስንቆጣጠር እነሱ ደግሞ መሀል እየተቆጣጠሩ ያው ደርግን በመከታተል ድል ተደረገ። እዛ በኋላ ነው ወደኛ ያዞሩ። እኛም እዛ በኋላ ለብዙ ጊዜ በረሃውን በመያዝ ተፋልመናቸዋል።
እንግዲህ ከ81 ከነሱ ስር ይዘውት ከተመለሱ በኋላ ከዛ በኋላ ነው ወደ ደርግ ተቀላቀሉትና እሱን ሂደትና የነበረውን የማዕረግ አሰጣጡንም እሱ እንዲያጫውቱ ይፈልጌ ነው።
እኔ እርግጥ ያው ታስሬ እንደሌላው መሞት በጉድጓድ ውስጥ እያገቡ ራሱ እስረኛው ጉድጓዱን ቆፍሮ ገብቶ በተቅማጥ እንዲሞትና በውሃ ጥም በራብ እንዲሞት ነበር የሚያደርጉት የነበር። ብዙ ጓደኞችን በዛ አጥቻለሁ። እናውቃለን ይህን ታሪክ በዛን ሰዓት ይህ እየተሰራ እንደነበር። ያ መከራና ሲቃይ መጥቶ ከምሞት እንዳጠቃላይ ሞትን መርጬ ነው ታስሬ እየሄድኩ ያን ነገር እርምጃ ወስጄ የወጣሁት። ግን በሁለት ጥይት ተመትቻለሁ። ቆስዬም ያው ከሞት ነው የወጣሁት። እዛም እነ ምስጋናውና እነ ኪዳነ ማርያም የሚባሉ ጀግኖች ነበሩ። እነ ባህታ ዳነ ከደርግ ትጥቅና ስንቅ እየወሰዱ ወያኔን በጣም ይዋጉና ሰራዊታቸውን እያጠናከሩ ሲዋጉ የነበሩ ጀግኖች ካለሁበት መጥተው ያው እኔን አንቀሳቅሰው ወደ ደርግ ገና ቁስሌ ሳይድን ነው ይዘው የመጡ። ደርግም በዛ ሸልሞ ሞራል ሰጥቶ በሻምበል አዛዥ እንድመራና ያለኝን ሰራዊት አጠናክሬ እንድንቀሳቀስ ወደ 300 ምናምን ትጥቅ እንዳስታጥቅ ተፈቀደልኝ። ያን ነገር አምጥቼ አሰልጥኜ አስታጥቄ እዛ በኋላ በቃ ከወያኔ ጋር እስከ መጨረሻው እፋለም ነበር።
እርስዎ ጋር የነበሩ በርካታ ትልልቅ ጀግኖቻችን ነበሩና ምን አይነት መንገድ ነው ጣናቸው?
አዎ፣ ግማሹን ገደላቸው ያው መስቀል በመላክ አባቶችን በመላክ ትክክለኛ የመንግስት አቋም ያለው መስሎ ቃል በመግባት ግቡ ምረት ብሎ በምረት ነው አሁን ከ86 ወይም ከ85 በኋላ እያታለለ እያስገባ በማሰርና በመግደል አገዳደላቸውን በሚዘገንን ሁኔታ ለምሳሌ እነ ታደሰ ለገሰ የሚባል በሻምበል የሚመራ በጣም ተዋጊ ጀግና ነበር በድብ ባህር ዙሪያ። እነሱም ሁሉ በምረት አስገብቶ ከእንጨት ላይ ነው አስሮ ምረት በስንት መስቀል በስንት ህዝብ ከገባ በኋላ እንጨት ላይ አስረው ወስደው በጨለማ በሚዘገንን ሰውነቱን እንደፈለገ አበላሽተው የመጨረሻ እንጨቱ ጋር እንዳሰሩ ነው መተውት የሄዱ። እንደዚህ አይነት ነበር የሚፈጸምባቸው። በጦርነት በተኩስ ልውውጥ ታፍነው የሞቱ እንኳን ያው ቆንጆ ሞት ነው የምንለው እኛ። ግን እነ ኪዳነ ማርያምም እንዲሁ ምረት ብለን ገብተን ነበር። እኔ ታስሬ እሱ እንዲመታ ነው የተደረገው። ይህም በ85 ወደ 85 አካባቢ ነው የገባ ነው። ገብተን እኔን ለ8 ወር አሰሩ፣ እሱን ገደሉት ክደው። እኔም መልሼ እዛ በኋላ ነው የወጣው። 8 ወር በእስር ቤት ቆይቻለሁ። እና እንደዚህ አይነት አገዳደል በቃ የሚገባውንም በምረት የገባውንም ተከታትለው መግደል ማጥፋት። ብዙዎች እነ ሲሳይ የሚባሉ ጀግኖችም ነበሩ። በዚህ በየቦታው እንዲሁ እያሰሩ እየፈቱ እነሱም እየጠፉ በቢዛባ የሚባል ሀገር በጣም የተዋጉ ልጆች ነበሩ። ድራሻቸውን ነው ያጠፏቸው። እና እየተከታተሉ ምረትም ሰጥተው መልሰው ያስሩሃል፣ መልሰው ይገሉሃል፣ ያጠፉሃል። እንደዚህ አይነት ነው። በዚህ በዚህ ነው ያጠፏቸውና ብዙ ወጣቶች እነ ሲሳይ በዜ፣ እነ ኃይለ ስላሴ ፈረደ የሚባሉ፣ እነ ሙላው ምሩ፣ እነ ደመቀ መለሰን፣ እነ ቢራራ ፈለቀ የሚባሉ በቃ ለቁጥር በጣም የበዙትን እየያዙ ባሉበት እያመጡ መቃብራቸው እንዳይታወቅ እንዳይገኝ ነው ያደረጓቸው። እንዳጋጣሚ ሆኖ የኔ ወንድም መቃብሩን አግኝቼ አስነስቼ ወስጄ ዋልድባ ቀብሬ ያለሁ። የሌሎቹንም እያፈላለኩ ነው ያለሁት። እንኳን በትግል የነበሩትን እነ የሽን አስናቀው የሚባሉ የኔ አክስቴ ልጅ ምንም ሳያደርግ አስረው መቃብሩ አሁን የት እንደቀበሩት አይታወቅም። አሰቃይተው አሰቃይተው በከተማ መሀል እያዞሩ መቃብሩ ጠፍቶ ቀርቷል። እነ ጌትነት ጠጋ የሚባሉ እንዲሁ አስታጥቄው ነበርና እዛ በኋላ አርሰህ ብላ ብዬ ከላኩበት ገና እሱ አስታጥቆ ነበር በሚል ይዘው እሱንም እንዲሁ የቀበሩበትና ያጠፉበት ቦታ አልታወቀም። ትልቅ ወንድማችንም ክቡር የሚባል እንደዚሁ ድራሹ አጥፍተውታል። ምን እንደሆነ አናቅም። ሁለቱ ወንድሞቼ በጦርነት አጥቻለሁ። ያው አንዱን አንስቼ ቀብሬዋለሁ፣ አንዱ በጦርነት ነው የሞተ። እና እንደዚሁ እያደረጉ እነ ፈንቴ ግንቤ የሚባሉ ያጎቴ ልጆች እንግዲህ በእኔ በኩል ያሉ ነው እንዳጋጣሚ የምነግርህ እንጂ በምስጋናው በነጀጃው በየነ በነታደሰ ለገሰ ወገን በሌላው ወገን በነ ምስጋናው በነ ኪዳነ ማርያም በነ ገረመድን ወገን ስትሄድ ከዚህ የበለጠ ዘግናኝና አሳፋሪ በትግራይ በነሽፈራው እናታቸውንም አባታቸውንም ገደል እየገደሉ እንዳይገኙ ነው ያደረጓቸው። በትግራይም ብዙ አዛውንቶችና ብዙ የጀግኖች አባት እናት፣ እህት፣ ወንድም እንደጠፉ አውቃለሁ። በእኛ ብቻ አይደለም ያ ድርጊት የሚሰራው። ብሔሬ ብሎ ለሚፈክርለትና ወይም ለአንድ ብሔር ቆምኩ ብሎ እንኳን ለሚለው ብሔር ገዳይ እንጂ አዳኝ አይደለም ወያኔ። ወያኔ ለቤተሰቡና ለሷ አለቅላቂ ለሆነ ብቻ በየትም ይደግፈው። ይሄ ደግሞ ለትግራይ ሕዝብ አይደለም። የሷ አለቅላቂ ከሆነ ለአማራውም ለኦሮሞውም ለማንኛውም ብሔር ይደግፋል። ጀሮ ጠቢ የሆነ ሰው አስገዳይ የሆነ በገንዘብ የሚታለል በደካማ ጎኑ እየገቡ የነሱ ያደርጉታል። በእጃቸው እያደረጉ የራሳችን ሰው ራሳችን እንዲያጠፋን የራሳችን ሰው ራሳችንን እንዲገል እያደረጉ ነው የሚያሰማሩት የነበርና የትግራይ ወያኔ ብቻ ሳይሆን የአማራውም የሌላውም ብሔር ወያኔ ሆኖ የነሱ ተገዥ የሆነ ነው ህዝቡን ራስ በራሱ ሲያጠፋፉት የነበረ። አሁን ግን እንግዲህ ያው ሰንብተን ይህን እያየን ነውና ለኛ በጣም ትልቅ ደስታ ትልቅ ከእንግዲህ በኋላ ነገ ብሞት እኔ እንዲያው እንደ ሰርግ እልል ብላችሁ ቅበሩኝ ነው ያልኩ። በእውነት ለእግዚአብሔር የሚሰጠው ነገር የለም። ይህን አይቻለሁ። በጣም ደስተኛ ነው የሆንኩ።
ልበ ሙሉ ጀግና ፍርሃት የሌለብኝ።
እናንተን ማግኘት ሳይችሉ ሲቀሩ በወቅቱ በነበረው ጊዜ በእናንተ አቅራቢያ ያሉትን ሰዎችም በርካታ የሆነ ግፍና በደል ያደርሱባቸው እንደነበረ ይታወቃልና እንደው ምን ያክል ነበር ያደርሱት የነበረው ተጽዕኖ? እናንተ በነገሮች ሁሉ ተስፋ እንድትቆርጡ ለማድረግ ይሰራ የነበረው ስራ ምን ይመስል ነበር?
እኛ ብቻ ተስፋ እንድንቆርጥ አይደለም ሲሰራ የነበረው ስራ እኛን ተመሳሳይ ኃይል ያለው አመጽ እንዳያምጽ ማንኛውም ከነሱ ስር ውስጥ በነሱ መዳፍ እንጂ ከነሱ አፈትልኬ እወጣለሁ ወይም ለሀገር እቆረቆራለሁ ለመብቴ እቆረቆራለሁ ብሎ የሚነሳ የአማራ ወጣት ወይም ደግሞ የአማራ አዛውንት በአስቸኳይ እንዲቀጭጭና ደክሞ የነሱ ተላኪ ወይም ደግሞ የነሱ ስራ አስፈጻሚ እንዲሆን መቀጣጫ ነው የተደረገው። እኛ አሁን በብሻንጉል ይሄን ያህል ታረደ፣ በኦሮሚያ ክልል ይሄ ሆነ፣ እዚሁ በማይካድራ ይሄ ሆነ ሲባል ለኛው ቤተሰብ እንደኔ ላሉ ጓደኞቼ የኔ ተመሳሳይ የነበሩ ጓደኞቼ ቤተሰብ አዲስ ነገር አይደለም። እኛ ይሄ የተፈጸመብን ህዝብ ሳያውቀው ሁሉ ሳይነቃ በ86 ነው። ይሄ በጠለምት ብቻ ሳይሆን በወልቃይት ጀግኖች፣ ወልቃይት ብዙ ጀግና ነበረው አውቃለሁ። እነ ካሳሁን ሲሳይ እና ለማው ዘነበ የሚባሉ ብዙዎች አሉ። አሁንም በህይወት በወልቃይት ብዙ አሉ። እና አንጋው ገብረ ኪዳን የሚባሉ ጓደኞቼ እና ደባ የሚባሉ ሙተዋል። እና የዛ ሁሉ የወልቃይት ጀግና እንደዚሁ አይነት መቀጣጫ ወጣቱ ጠዋት በየቤቱ ታስሮ ወጥቶ በበሩ ላይ ሞቶ እንዲገኝ መቀጣጫ በወልቃይት ይህ ተፈጽሟል አውቃለሁ። ወልቃይት ሀገሬ ነው፣ ወገኔ ነው፣ አድረመጽ ነው የአባቴ ሀገር። ሁሉንም ነገር ስለማቅ የጠለምቱንም የወልቃይቱንም መከራና ችግር እኔ ሁሉም በወገኔ ላይ ነው የደረሰው። ገና ከዛ በፊት ወልቃይትን ለመያዝ ወልቃይትን ለመውሰድ በ84 ነው በአጠቃላይ ወደዛ እንዲገብሩ የተደረገው። ከዛ በፊትም ያ ነገር የሚከራከር የወልቃይት የጠለምት አዛውንትና ወጣት ሙቷል። በአብዛኛው ግን እንደኔ ያሁኑ እየተፈጸመ ማየው በ86ኛ ላይ ተፈጽሟል። ጥርጣሬ ተብሎ ጀግና በሚባል ቤተሰብና እንደኛ አይነት ወጥቶ ለነሱ የሚታገል ህብረተሰብ በዛን ሰዓት ነው ይህ ነገር የሆነውና ለኛ አዲሳችን አይደለም።